አዎ፣ እሱ ገብቶኛል።
አሁን ወደ ግለሰቦች እንኳን ብንል ባንሄድ አትሌቶችን በሚመለከት ሰዓት መያዝ ብቻ ሆኗል። በየሀገሩ ያሉት አሰልጣኞች ሰዓት የሚላከውን ይይዛሉ። በዚህ ሰዓት ትሮጣለህ፣ ከፍ ካሉ እንኳን ዝቅ አድርግ ነው የሚባለው ፈጥኖ ከሮጠ። እና እንደዚህ አይነት ነገሮች በእነሱም እጅ ያሉ አይደሉም። በዓለም አቀፍ ደረጃ በማኔጀሮች የሚወሰን፣ ያ ደግሞ ይህንን ሀገርን እየጎዳ ነው። አትሌቶቻችን እየተጎዱ ነው። እንዴት ጀግኖች አትሌቶች እያሉን፣ እንዴት ስመጥር አትሌቶች እያሉን ውጤት ልናጣ ይገባል?
አሁን ዶክተር፣ ይሄ የእርስዎ ጥርጣሬ ነው ወይስ ማስረጃ ያገኙበት ጉዳይ ነው?
እንዴ በጣም በማስረጃ በደንብ እና
ይሄ ማለት ኢትዮጵያውያን አትሌቶችን በተለያዩ ርቀቶች የሚያዘጋጁ አትሌቶች በሚቀመጥላቸው ቀመር መሰረት እየሰሩ የሀገር ውጤት እንዲጠፋም ጭምር ተባባሪ እየሆኑ ነው እያሉኝ እኮ ነው።
እነሱ አይተባበሩ።
ካልተባበሩ ታዲያ ያኛው ሴራ እኮ ፉርሽ ነው ማለት ነው።
ችግሩ የሚሆነው ሰዓት አለ። አንድ ሰው መለማመድ ያለበት ሰዓት አለ።
እሺ።
መጣ ከየማኔጀሩ ያንን ይይዙና በዚያ ነው የሚሮጡት። ይሄ ለድል የሚያበቃቸውም ተደርጎ የሚወሰድበትን መንገድ አለ። እኛም እኮ ልምምድ ቦታ ላይ ሄደን ቆመን እናያለን። ዞሮ ዞሮ አሁን ምንድን ነው ይሄ እኔ እናንተ በሬዲዮ ይዘን የሚያልቅ ጉዳይ አይደለም። ይሄ serious ጉዳይ ስለሆነ መንግስትም በደንብ seriously ይዞ ያለውንም ማስረጃም መረጃም ሰብስቦ ለትልቅ investigation ተደርጎ ባለፈው እናንተ assignment ሰጥተናል። እናንተም ይህን investigate አድርጉ ብለናል።
እኮ ጀምሬው ነገሩን ማጥራት ጀመርኩና
የለም ከእኔ የምታገኘው ነገር የለም። አበበ፣ ወደ እኔ ብትመጣ ብዙ ጠብ የምል ነገር አታገኝ። እኔ ፍንጩን ከሰጠው አንተ ደግሞ እንደ ጋዜጠኛ investigative journalism ሰርተህ በዚህ
ኮሚቴ ፕሬዚዳንት የኢትዮጵያ አትሌቲክስ ውስጥ match fixing እየተሰራ ነው ብሎ በአደባባይ በራሱ አንደበት ነው የተናገረው። ሌላ ክስ፣ ሌላ ማስረጃ፣ ሌላ ነገር አያስፈልግም። ሰውየው match fixing የተደረገ ነው ብሎ ካለ መንግስት ገብቶ ይሄ ወንጀል አስቁሞ ምርመራ መጀመር አለበት። የኃይሌን ስም ለማጥፋት ብሎ የተናገረው ነገር ራሱ ላይ እባብ እንትን እንደጠመጠመ ነው።
ባችሁ አንደኛው ያው ምርጫው የተካሄደበትን አግባብ በተመለከተ ነው፣ አስተዳደራዊ ነው። ሁለተኛው ከሙስና ጋር የተያዘ ነው። ሶስተኛው ከህገ ወጥ የሰዎች ዝውውር ጋር በተያያዘ ነው። በተነገረው መሰረት፣ በተሰጠው መግለጫ መሰረት።
አዎ፣ ሙስና ካለብን የትኛውም አካል ገብቶ ጸረ ሙስና ሌላውም አካል ገብቶ አጣርቶ ለፍርድ ቤት እኛም ማቅረብ ይችላል። ስለዚህ ለጥቆማቸውን ለጸረ ሙስና መስጠት ይችላሉ።
ጥቆማ ከመስጠት ባለፈ ክስ ማቅረብ አይችሉም?
ነው ከመሰረቱ እኛ ምን አገባን? እኛ የእኛ ስልጣን አይደለም። ይሄ አሁን ብለው ተቋሙን የማተራመስ ስም የማጥፋት ስራ ስለሆነ ምንም relevance የለው ምንም። እና የሄዱበትን ምርጫውንም አስመልክተው እንደነገርኩህ ነው። ምርጫ 21 ቀን እስከሚሞላ መብታቸው ነው። ለኢትዮጵያ ኦሎምፒክ ኮሚቴ ቅሬታቸውን ማቅረብ፣ ክሳቸውን ማቅረብ፣ ከእኛም ጋር ደግሞ ለሉዛን ማቅረብ መብታቸው። ስፖርት ለዚህ ምን ስልጣን አለው?
ለምሳሌ ደንብ ስታሻሽሉ ደንብ የምታሻሽሉት በባህልና ስፖርት ሚኒስቴር በተለይ ስፖርቱን ዘርፍ በሚመራው ማህበራትን በሚያደራጀው ስራዎች እንዴት ይሰሩ የሚለውን ህግ በሚያወጣው አካል እውቅና መሆን የለበትም ዶክተር?
እውቅና መኖር የለበትም። እና የኢትዮጵያ ኦሎምፒክ ኮሚቴ autonomous ነው። ይህ በቻርተሩ ነው የሚተዳደረው፣ በራሱ መተዳደሪያ ደንብ ነው የሚተዳደረው። የመንግስት ስልጣንና ኃላፊነት በኢፌዴሪ የስፖርት ፖሊሲ አንቀጽ 25 ተራ ቁጥር 4 መሰረት ድጋፍ መስጠት ነው። ህዝባዊ አካል ስፖርቱን ይመራል ነው ድጋፍ ነው መስጠት ያለበት እንጂ በእኛ ላይ መወሰን አይችልም። ውሳኔዎችን ማስተላለፍ አይችልም። ይሄ ደግሞ በኢፌዴሪ ሕዝብ ተወካዮች ምክር ቤትም የተከለከለ ነው። ምክንያቱም ከዓለም አቀፍ ተቋማት ጋር ስለሚያጋጨን እንደዚህ አይነት ነገሮች መመሪያ ማውጣት ላይ እንደሌላው መስሪያ ቤት አይደለም፣ እንደሌላው ሚኒስትር አይደለም። ይሄ ባህሪውም ከዓለም አቀፍ ተቋማትና አስገዳጅ ከሆኑ ተቋማት ጋር የሚገናኝ ስለሆነ መመሪያ ማውጣት ሲቀር ሌላው
ብዬ የምልህ ቅሌታም ነው እያልኩት አይደለም። ቅሌቱን ስላቃረጥኩት እንዴት እንደሚሳደብ ተመልከቱት። ምን ብሎ እንደሰደበን እዩት። አሁን መክሰስ ያለበት እኔ ነኝ መክሰስ ያለብኝ፣ እሱ ነው መክሰስ ያለበት። ስማው እስቲ ስድቡን።
ፓሪስ በነበራችሁ ቆይታ ተቀርጾ በድብቅ የተባለው እና በኋላም በድምፅ የተሰማው ንግግር ላይ የእርስዎም ድምፅ ይሰማ ነበረ። በሚናገሯቸው የተለያዩ ንግግሮች የተለያዩ አስተያየቶችን የተለያዩ ወገኖች ሰጥተዋል። ከዚህ በፊት አሁን ስራ ላይ ያለው ስራ አስፈጻሚ ኮሚቴ ምርጫ እንዴት እንደተደረገ ያነሳችሁት ነገር፣ ከዛ ወደ ስልጣን ደራርቱ ለመምጣት ያላትን ፍላጎት ለማስፈጸም እኛ አቅሙም ዝግጁነቱም አለን የሚሉ ነገሮች ከእርሶ ድምፅ ሰማን። ያንን በተመለከተ ምንም ሳይሉ ስለቆዩ እንደው እድሉን ካገኘን ብናወራበት በጣም ደስ ስለሚለኝ ስለዛ ጉዳይ ምን አስተያየት አሉት ዶክተር?
ይህ የቀረጹት ማፈሪያዎች ናቸው። ማፈሪያ ማፈሪያ። አበበ፣ አሁን ሰው ነህ አንተ።
ጓደኞች መሀል ምንም ልታደርግ ይችላል። መንግስት ሁሉ ልታማ ትችላለህ። ሀገሬን ሁሉ ሀሜት ይኖራል፣ ጨዋታ ይኖራል እና በቤተሰብ የጓደኛም ጨዋታ ይኖራል። ይህንን አሁን ቁም ነገር ብሎ ቀርጾ ያመጣውና ያስተላለፈው ሚዲያ ራሱ ቢያፍርበት ይሻላል። እውነቱን ነገር ይሄ ማፈሪያ ነው። አሁን እኔ ለዚህ መልስ ልሰጥ አልችልም። ምንስ ባወራ፣ ምንስ ብናገር ምንድን ነው ችግሩ? ሰው በምሳ ሰዓት በሚጫወትበት ሰዓት የፈለገውን ብቻ፣ ነጻ ሰው እኮ ነው። ነጻ፣ በጣም ነጻ ሰው ነው። የሚፈልገውን ብጫወት ይሄ ማለት ያ ህጋዊ ነገር ወይ ቁም ነገር ያለው ነገር ሆኖ ምንም የሚያስደርገኝም ወይ ለማን ለሌላው ወገን point የሚያስጨምር ጉዳይ አይደለም። ይሄ ዝም ብሎ መውረዳቸውን የሚያሳይ ነው። ሰው ምሳ እየበላ ሄደህ ለምን ትቀርጻለህ? ሰው በጓደኞቹ ጋር ተሰባስቦ በሚጫወትበት ሰዓት ለምን ትቀርጻለህ? ምን ያስፈልጋል? ከቀረጽክ officially ቅረጽ። ሰውየውም ተዘጋጅቶ መናገር ያለበትን politically correct ሆኖ ይናገር። ይሄ ነውረኝነት ነው። የኢትዮጵያን ባህል የማይመጥን፣ ያሳለፈው ሚዲያም ራሱ ቢያፍር ይሻላል። ማስረጃ ያገኘ ተቀርጾ ምን ሆነ የተቀረጸ ምንድን ነው big deal ኡ? እና ይሄ ነውረኛ፣ ባህላችንን የማይመጥን፣ ኢትዮጵያዊነታችንን የማይመጥን፣ ዝቅ የሚያደርግ ተግባር ስለሆነ ሁለቱም ቢያፍሩ፣ ቀርጾ ያመጣውም ያስተላለፈውም ማፈሪያ ማፈሪያ ናቸው ሁለቱም። ልንገር፣ ይሄ አስፈላጊ አይደለም። ሰው ደራርቱ ይሄን ተናገረ፣ ምንስ ብንናገር ዜጎች አይደለን? በእረፍት ሰዓት የተፈቀደልን ሰዎች አይደለንም? ምንድን ነው ይሄ አሁን ነውር ነውር የሆነ ነገር አቅርቦ እንደ ትልቅ እንትን ይሄ መውረዳቸውን የቱን ያክል እንደዘቀጡ የሚያሳይ ስለሆነ እኔ በዚህ ላይ ምን ተናገር ምን ብትለን ምንም እንትን የለኝም።
አሁን የቀረጸው
ዋልጌ፣ ባለጌ፣ ቅሌታም እያለ ነው የሚሰድበን ሰውየው። ምን ስላደረግን? ቅሌቱን ስላጋለጥን። ምን ስላደረግን? ዋልጌነቱን ስላጋለጥን። ምን ስላደረግን? ሰክሮ ሲንዘባዘብ የተናገረውን ነገር ስላጋለጥን። ምን ስላደረግን የሚያወራው? ወይ ቋንቋ አይችልም፣ ወይ መናገር አይችልም፣ ወይ አውቆ ይፈልገዋል ጸቡን፣ ወይም ብልግናው ባህሪው ነው ማለት ነው። ስማው እስኪ።
አሁን የቀረጸው አካልና የተቀረጸውን ያስተላለፈው ወገን ላይ ያለውትን ስሜት ገባኝ። የአቋሙ ስለሆነ ያንን አቋም ህዝብ እንዲሰማው አድርገናል። ግን ደግሞ በተቀረጸው ነገር ላይ የተላለፉት መልእክቶች ላይ ምናልባት ይቅርታ መጠየቅ የሚፈልጉ ከሆነ ዶክተር እንዲህ ማለት አልነበረባቸውም የሚሉ ሰዎች ስላሉ፣ ወይም ደግሞ አንዳንዶቹ ደግሞ ራስ ላይ የተሰጡ ምስክርነት ናቸው የሚልም አይነት ስሜት ስለያዙ ምን ይላሉ እዛስ ላይ?
አበበ፣ ልንገርህ አንድ ነገር፣ እኔ አይደለም በተፈጥሮ የሀሜት አልወድም እንጂ ጠቅላይ ሚኒስትሩን እንኳን አምቻቸው ቢሆን አላፍርም። በቃ የተናገርኩትን ተናግሬያለሁ። እኔ ባህሬ ነው። በቃ ፊት ለፊት የምናገረውና ከኋላ የምናገረው አንድ አይደለም። እንትን የለም። እዚያ ምሳ ላይ አደባባይ ላይ የማልናገረውን ነገር አልናገርም። ምንድን ነው ምርጫ ያደረግን ጊዜ ምንድን ነው ያደረግነው? አዳራሽ ተከለክሎን ሐዋሳ ላይ ስረብሹን እዚህ መጣንና የራሳችን ጉባኤ ስብሰባ አዳራሽ ውስጥ አደረግን። ድንኳኑ ብርድም ስለሆነ ውጭ ስለማይመች ውጭ አደረግን፣ ጨረስን። በቃ ምንድን ነው? ምኑ ነው ወንጀሉ? ምኑ ላይ ነው ይቅርታ የሚጠይቅ? ምኑ ላይ ነው የሚከሱት? ይክሰሱ እስኪ የሚፈለጉበት ቦታ ላይ። ነውር ነው አበበ። ይሄ በጣም የወረደ ነገር ማፈሪያ መሆናቸውን የሚያሳይ ነው። ሌላ ምንም ነገር የለም። እኔ ደራርቱ ራሱ አዝኜ ይባላል በመጠየቋ ይሄ ተገቢ አይደለም።
ለምን?
ሰው መብት አለ። አንድ ዜጋ እሷ የተናገረችውን ነገር እናገር። አንድም ገዛኸኝ ላይ ያነጣጠረ ነገር የለም ወይ አንድ ግለሰቦችን ያነጣጠረ ጉዳይ የለም። በጨዋታ ላይ ምኑ ከምኑ እንደተነጋገርን አናውቅም እውነቱን ለመናገር፣ ምክንያቱም ሰው ነፃ ሆኖ ነው የሚጫወተው። አይ ብለው እንደው በጨዋታም አንስተው ቢሆን እንደዚያ በዚያ ደረጃ እኔ በእውነት በእሷ ቦታ ምን አይን አይደለም ይቅርታ ቀርቶ ምንም አይደለም እውነቱን ልንገርህ። ምክንያቱም ይሄ ዝም ብሎ ለመረባበሽ እንደው ማይሙት አሁን ገዛኸኝ ይፈራል። ጦር ሜዳ የነበረ ሰው አይደል? አሁን እንደዚህ አይነት ነገር የሚያስፈራው ሰው ነው። ግን issue ነው ልጅቱም ስም እንዲነሳ ምናምን ስለፈለገ እንጂ ቁም ነገር ሆኖ እሱ ቢሊዮኑን ሜዳ ላይ ገልብጦ መሄድ የሚችል ጀግና ነው። ምን ነው እሱ ምንድን ነው የምሰራው? ገዛኸኝ ሊፈራም አይችልም። በቃ issue እንደው ስለፈለገ ብቻ ነው ገዛኸኝ። ስለዚህ እንደዚህ አይነት ነገሮች ከትንንሽ ነገር እንወጣ። በእውነት አይጠቅሙም፣ አይረቡም። ለሀገር ስፖርት የሚጨምሩ አይደሉም። እንዴት ብለን ነው በጓደኛ መሀል ምሳ እየበላ ደብቀህ ቀርተህ ምን ለማምጣት ምን ለመጨመር?
ግን ይህንን ማን ያደረገው ይመስሎታል እርሱ?
እኔም አንድ ሰው ያደርገ ወራዳ ሰው ያደረገ ይመስለኛል። ቆሻሻ ሰው ያደረገ ይመስለኛል።
ያው እንደሰማችሁት ነው።
አብዛኛው ጋዜጠኛ neutral ነው በዚህ ጉዳይ ላይ። ግን የተወሰኑ ደግሞ ሁለት ሶስት አራት የሚሆኑ እጅግ በሚያሳዝን ሁኔታ እኛም ህይወት ያለን ሰዎች አሎሎ ደብድቧቸው በጦር ውጓቸው ሁሉ የሚሉን እኮ አሉ። እንደዚህ አድርጎ ውጓቸው የሚሉ ሁሉ አሉ። እና ያ እንደዚህ አይነት ነገር እኛም እድሉ ተሰጥቶንም defend ብናደርግ እንችል፣ ግን አሁን ለነገሩ ወደ ህግ ለመድረስ mature ያደረገ ነገር ስለሆነ እሱም በህግ አግባብ መሄድ አለብን ብለን እናስባለን። አንዳንዶቹ ገደብ የለቀቁትንም በዚያው ልክ ማየት እና
አሁን የምታደርጋት ነገር እኔ ጋር የምትመጣት ነገር የማታዋጣ እንደሆነች የምነግርህ ልክ እንደ አንተ ተወልደ ገብረ ማርያም ሞክሯት የሆናትን ነገር ነው የምታወራው።